ክቡራንና ክቡራት እንደምን ቆያችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰላማችሁ ይብዛ። ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ለባልንጀሮቻችሁ ደግሞ በማጋራት ከእውቀቱ እንዲቋደሱ እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በተቀጣጠርነው መሰረት ዛሬም ተገናኝተናል። ክቡራን ተመልካቾቻችን እንኳን ሰላም መጣችሁ። በያላችሁበት ሀገር ሰላማችሁ ይብዛ። Like በማድረግ ሀሳብ አስተያየታችሁን በመስጠት ሁሌም ማቀርብላችሁ እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር ይሁን እላለሁ። የትላንትናውን መርሃ ግብር በብዙ በብዙ መልኩ ወዳችሁታል ክቡራን ተመልካቾቻችን። በተለይ ቀደምት ኢትዮጵያውያን ከሀግዕዝ እስከ ሆሳብ ወይም ከእሁድ እስከ ቀዳሚት ያሉትን ሰባቱን ዕለታትና ሰባቱን ሆሄያት ኮዳቸውን እንዴት ከሰማያውያን ሰባቱ ብሩሃን አካላት ወይም ከሰባቱ መገብተ ዕለታት ጋር እንዳጣመሩ፣ እንዳያያዙ፣ እንዳሰናሰሉ፣ እንዳቀናጁ ነበረ ትላንት ያየነው። በተለይ ደግሞ በትላንትናው መርሃ ግብራችን ላይ ሀግዕዝ፣ እሁድ፣ ፀሐይ እንዴት እንደተያያዙ ነበረ ያቀረብኩላችሁ። በተለይ ቀደምት ኢትዮጵያውያን ሀግዕዝን፣ ሁካዕብን፣ ሂሳልስን፣ ሀራብን፣ ሄሃምስን፣ ህሳድስን፣ ሆሳብዕን እንዴት ከሰባቱ ብሩሃን አካላት ጋር እንዳጣመሩ፣ እንዳያያዙ፣ እንዳሰናሰሉ ነበረ ያየነው። በተለይ ደግሞ ሰባቱ ብሩሃን አካላት ሰባቱን ዕለታት እንዴት ይመግቡ እንደነበረ ብራናውን ጭምር ነበረ ትላንት ያየነው። ወምድርሰ በማእከለ ሰማይ አምሳለ ነጥብ፣ ምድር እንደ ነጥብ በሰማይ መካከል አለች። ወረሰዩ ለእለ አሐዱ ዕለት አሐደ ኮከበ፣ ለእያንዳንዱ ዕለት አንዳንድ ኮከብን አድርገዋል። ፀሐይ ለእሁድ፣ ለሰኑይ ወርኅ፣ ለሰሉስ መሪሕ፣ ለረቡዕ አጣር፣ ለሐሙስ መሽተሪ፣ ለአርብ ዝሁራ፣ ለቀዳም ዙሃል የሚለውን ነበረ ትላንት ስንመለከት የነበረው። በዚሁ አጋጣሚ ደግሞ እሁድ ወይም ሀግዕዝ እንዴት ለፀሐይ እንደተሰጠ በቀደምት ኢትዮጵያውያን ምርምር የነበረውን ትላንት በዝርዝር ስናይ ነበረ። ዛሬ ግን ክቡራን ተመልካቾቻችን የምነግራችሁ ሁካዕብ ሰኞ ጨረቃ ምግብና እንዴት ነው ምስጢሩ የተያያዘው የሚለውን ነው ከሊቃውንቱ የተቀዳውን ትምህርት ዛሬ ማካፍላችሁ። እንግዲህ የለበስኩትም ልብስ ብዙዎቻችሁ ሀሳብ እየሰጣችሁበት ነው። ይሄ እንግዲህ በሀገራችን ባህል የተጌጠ ነው። የሴፌዎስ የንጉስ ሴፌዎስ ህብረ ኮከብ ነው። አሁን ማታ ይህ መርሃ ግብር እያየ ካያችሁ በኋላ ወጣ ብላችሁ ብትመለከቱት በሰሜን አቅጣጫ ይሄን ታያላችሁ። ካሲዮፒያ በደንብ በአይናችሁ ፈልጓት። W ቅርጾም ንጉሱ ሰ ፊደል ብላችሁ አስቡ። ንግስታችን ካሲዮፒያ ህብረ ኮከቧን ነው እንግዲህ በዚህ መልኩ እንግዲህ ዲዛይነር አብርሃም ሰርቶልኛል። ከልቤ በዚሁ አጋጣሚ ማመስገን እፈልጋለሁ። አሁን ግን ሁካዕብ ሰኞ ጨረቃ ምን አያያዛቸው የሚለውን ፍቺ ነው የምንሄደው። ለምሳሌ ካዕብ ማለት ሁለተኛ ማለት ነው። ሰኞ ማለት ሰኒ ሰኒዮት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን ሁለት ሁለተኛ የሚል ፍቺ ይሰጣል። ሁለት ሁለተኛ ማለት ነው። ሁለት ሁለተኛ የሚል ፍቺን ይሰጣል። ካዕብም ሁ ካዕብም ብንል ደግሞ አሁንም ሁለተኛ፣ ካዕብ ማለት ሁለተኛ ማለት ነው። ከጨረቃ ጋር አያይዘውታል። እንግዲህ ጨረቃ የተፈጠረችው በዕለተ ረቡዕ ነው፣ ግን ለምን ተሰጠ የሚለውን ምስጢር ነው የምናየው። እንግዲህ ቀመር ይሏታል። ስያሜዋ ብዙ ነው። ጨረቃ ለምሳሌ ቀመር ይሏታል፣ ወር ይሏታል፣ ጨረቃ ይሏታል፣ አሶኒያ ይሏታል፣ እብላ ይሏታል፣ ብናሴ ይሏታል፣ ኤራ ይሏታል። እንግዲህ እያንዳንዱ ፍቻ ያለው። ቀመር ማለት ቀይ ጨረቃ ወይም blood moon እንደማለት ነው። የደም ጨረቃ ብላችሁ ማሰብ ትችላላችሁ። ሌባናም ይሏታል። ነጭ እንደማለት ነው። ብርህት መሆኗን ያመለክታል። ስለዚህ almost ወደ ሰባት ስያሜ ነው ያላት የምትታወቅበት። ወር ማለት እንችላለን፣ ጨረቃ ማለት እንችላለን፣ ቀመር ማለት እንችላለን፣ አሶኒያ ማለት እንችላለን፣ እብላብል ማለት እንችላለን፣ ብናሴ ማለት እንችላለን፣ ኤራ ማለት እንችላለን። ሌላም ከጨመርን ደግሞ ሶሊያና። እንግዲህ ወደ ስምንት በላይ ፍቺ ነው እንግዲህ ያላት ጨረቃችን እና በዚህ ሁሉ ውስጥ ምግብናዋ ደግሞ ለሰኞ መሰጠቱ እጅግ የሚገርም ነው። ክቡራን ተመልካቾቻችን ይህን ነው ዛሬ በዝርዝር ልነግራችሁ የምፈልገው። እንግዲህ የሰኞ ዕለት ምግብናው ለጨረቃ መሰጠቱ ጨረቃ ሰኞ ተፈጥራለች ማለት አይደለም። ጨረቃ የተፈጠረችው ረቡዕ እንደሆነ ይታወቃል። ግን በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለሶስት ተከፍሏል እና እንደውም ሙሴ ምን ይላል? ዘፍጥረት 1:6-7 እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሆች ለየ፣ እንዲሁም ሆነ ይላል እና ለይትጋባእ ማይ ውስተ ምዕላዲሁ ብሎ ከዚህ እስከ ብሩህ ሰማይ የነበረውን ውሃ ለሶስት እንደከፈለው አከፋፈሉ ብዙ ትርጓሜ ያለው ወደዛ ዝርዝር ውስጥ አልገባም። ምክንያቱም ዛሬ የምፈልገው ሁካዕብ ወይም ሰኞ ከጨረቃ ጨረቃ እነዚህን እንዴት ምግብናዋን እንዴት እንደሰጧት የሚነግረውን የሊቃውንቱን ትምህርት ማመስጠር፣ ማብራራት፣ ማራቀቅ ስለሆነ ነው ክቡራን ተመልካቾቻችን። ስለዚህ በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ የነበረውን ውሃ ለሶስት ከፍሎታል። አንዱን እጅ አጽንቶ የብርሃን ማኅደር አድርጎ ፈጥሮታል ይሉታል፣ ጠፈር ይሉታል። አንዱን እጅ ውሃ ደግሞ ከጠፈር በላይ አኑሮታል፣ የማይረጋ ብጽብጽ ውሃ ነው፣ ሐኖስ ይሉታል። ማይኒ ዘመልዕልተ ሰማያት ነው የሚሉት፣ በጣም ሩቅ ያለ ነው። መልዕልተ ሰማያት ከሰማያት በላይ ያለ ነው። አንደኛውን ደግሞ ዙሪያውን አጎድጉዶ ውቅያኖስ እንዳደረገው ይነገራል። አሁን ይሄን ምስጢር በደንብ አድርጋችሁ አስተውሉ ክቡራን ተመልካቾቻችን። ስለዚህ ውሃ የተለየበት more የውሃ ነገር ነው በቃ በዕለተ ሰኞ የሚነገረው። ምክንያቱም ውሃዎችን የከፈለበት ባለቤቱ በመሆኑ ምግብናዋ ለጨረቃ ተሰጥቷል። የሰኞ ዕለት ምግብና ለጨረቃ ተሰጥቷል። ምክንያቱም ጨረቃ ካሉት ሰማያዊ አካላት በተለየ መልኩ የባህር ሞገዶችን ውቅያኖስን ከፍ የምታደርግ ማዕበልን የማስነሳት አቅም ያላት በመሆኗ ሰኞ ምግብናዋ ለጨረቃ ተሰጥቷል። ምን አይነት የስነ ፍጥረት መራቀቅ፣ ምን ያህል የስነ ፍጥረት መረዳት፣ ምን ያህል የስነ ፍጥረት እውቀት፣ በስነ ፍጥረት ላይ ደግሞ ያለው ንባብ መመልከት መቻል ነው ብዬ ነው ክቡራን ተመልካቾቻችን፣ ክብር ለአባቶቻችን የምለው። ለምሳሌ ያህል ካሉት ታላላቅ የስነ ፍጥረት ሊቃውንት መካከል በአራተኛው ክፍለ ዘመን ማለትም የዛሬ 1600 ዓመት በፊት የነበረው ሊቁ ቅዱስ ባስሊዮስ አክሲማሮስ በሚባል መጽሐፉ ላይ ጨረቃ እንዴት ማዕበልን ሞገድን እንደምታስነሳ ይጽፋል። ሳይንሱን በዝርዝር የምናየው ይሆናል። ስለዚህ በዕለተ ሰኑይ ውቅያኖስ የተለየበት፣ ጠፈር ሐኖስ ሁሉ የተለዩበት፣ እነዚህ ውሃዎች የተለዩበት ነው። ስለዚህ ውቅያኖስ የተለየበት ዕለት ነውና ምንም ውቅያኖስ በዕለተ ሰኑይ ቢለይም ቢዘጋጅም ቅሉ ይህን ውቅያኖስ ደግሞ የመሳብ አቅም ያላት ከሰማያዊ አካላት ጨረቃ ናት፣ በመጀመሪያ ረድፍ ላይ የምናገኛት። ስለዚህ ጠፈር ውሃ የተለየበትን የሰኞን ዕለት ምግብናዋን ቀደምት ኢትዮጵያውያን ሊቃውንት ለጨረቃ ወይም ለአሶንያ ወይም ለብናሴ ወይም ለኤራ ወይም ለቀመር ሰጥተው አስደንቀውናል ማለት ነው ክቡራን ተመልካቾቻችን። እና ባስሊዮስ ምን ይላል? ከጨረቃ ይላል በግልጽ እንደሚታየው ቅዱሳት መጻሕፍትም እንደሚሉት ይላል ጨረቃ ባላት ከፍተኛ መጠን ኃይል ምክንያት ተፈጥሮን ሁሉ የለውጧ ተካፋይ ታደርጋቸዋለች። በጸጥታ መካከልና ነፋሳትም ጸጥ ባሉበት ሰዓት ደመናትን በማናወጽ በማነሳሳት እርስ በርሳቸው በኃይል በተቃራኒ እንዲወረወሩ በከባድ ሁኔታ ከመጠን ባለፈ መልኩ እንዲፈሱ ታደርጋለች። ይህም ዋዣቂ ማዕበልና የውቅያኖስ ፍሰት የሚያረጋግጥ ነው። ይህንንም በባህር ዳርቻ ላይ የሚኖሩ ሰዎች የጨረቃን የሰሌዳ ለውጦች በመከተል አዘውትረው የተመለከቱትና ያረጋገጡት ነገር ነው። በተለያዩ የጨረቃ የቅርጽ ሰሌዳዎች ውስጥ ውሃዎች ከአንዱ የባህር ዳርቻ ወደ ሌላኛው ዳርቻ ይቀርባሉና ያፈገፍጋሉ። ነገር ግን ጠፍ ጨረቃ ስትሆን ትንሽም እረፍት የላቸውም። ጨረቃ እንደገና እስክትወጣ ፍሰታቸውን እስክትቆጣጠር ወዲያና ወዲህ እየተወዛወዙ ይንቀሳቀሳሉ ይላል እንግዲህ ቅዱስ ባስልዮስ ዘቂሳርያ። የስነ ፍጥረት እውቀቱ በጣም መራቀቁ እጅግ ይገርመኛል። ስለዚህ ጨረቃ ማዕበልን፣ ጨረቃ ሞገድን፣ ጨረቃ ወጀብን የማስነሳት ከፍተኛ የሆነ አቅም አላት ማለት ነው ክቡራን እና ክቡራት። ስለዚህ ሁካዕብ ሀሁ ሁለተኛ፣ እሁድ አንድ፣ ሰኒ ሰኔዎስ ሰኞ ሁለተኛ ሁለተኛ በዕለተ ሁለተኛው ዕለት ደግሞ ውቅያኖስ የተለየበት ነው። ይሄን ደግሞ ማስነሳት ማዕበሉን ማስነሳት የምትችለው ጨረቃ ናት። ስለዚህ የሰኞ ምግብና ወይም የሁካዕብ ለጨረቃ መስጠታቸው እጅግ ያላቸውን ብቃት የስነ ፍጥረት እውቀት መራቀቅ የሚያሳይ ነው ብዬ ነው የምገምተው። እንግዲህ ጨረቃ በመሬትና መሬት ላይ በሚኖሩ ፍጡራን ላይ ያላት ተጽዕኖ በጣም ማዕበል ማስነሳቷን ብዙ ሰዎች አያውቁም ነበረ፣ አይገምቱምም ነበረ። እንደነ ባስሊዮስ ያሉ ታላላቅ ሊቃውንት ነው የተረዱት አስቀድመው። በኋላ ግን እንደ አይዛክ ኒውተን የስበት ሕግ በ universe ውስጥ ያሉ ቁስ አካላት ሁሉ ያው እንደሚሳሳቡ ይታወቃል።
ይህም ማለት ደግሞ መሬትና ጨረቃም ያው ይሳሳባሉ እንደማለት ነው። የመሬት ብዙ ውጫዊ አካሏ ደግሞ እንደሚታወቀው ውሃ ነው። በጨረቃ በሚሳብበት ወቅት እስከ ሁኔታው ከ2 እስከ 10 ሜትር ርዝመት ያለው የውሃ ከፍታ ወይም ሙላት ወይም ማዕበል ወይም በሳይንሱ tide ይባላል ያመጣል። ለምሳሌ ውቅያኖስ ዳርቻ የሚኖሩ ሰዎች በጣም full moon ስትሆን በጣም ነው የሚጠነቀቁት። ትንሽ ራቅም ወደ ማለት ይመጣሉ። መርከበኞችም በተለይ ካፒቴን የመርከብ ሊቀ ሐመሮች ታውቁታላችሁ ጨረቃ ምን ያህል ማዕበል ማስነሳቷን። በውቅያኖስ ዳርቻ በባህር ዳርቻ የሚኖሩ ደግሞ ከፍተኛ ጥንቃቄ ያደርጋሉ። እና ይህ የውሃ ሙላት በተለይ ጨረቃ ጠፍ ስትሆን new moon እንላታለን፣ ወይም ሙሉ ስትሆን ምልአተ ወርህ ወይም full moon ስትሆን በጣም ይጨምራል ይጨምራል። ለምሳሌ ጠፍ ጨረቃ ስትሆን ጨረቃ፣ መሬት፣ ፀሐይ መስመራቸው አንድ ይሆናል። በዚያን ጊዜ ሞገድ ያስነሳል። በዚህ ወቅት እንግዲህ የውሃ ከፍታ በጣም ሙላቱ እየጨመረ ነው የሚመጣው። ጨረቃ አንደኛ ሩብ ወይም first quarter፣ ሶስተኛ ሩብ ወይም third quarter ቅርጽ ላይ ስትሆን ደግሞ የውሃው ሙላት ደግሞ በአንጻሩ ማዕበሉ እየቀነሰ ይመጣል። እንግዲህ ይህ መሳሳብ ክስተት በመሬትና ጨረቃ የዛቢያ ላይ መሽከርከር የምህዋር ጉዞ ፍጥነት ላይ ተጽዕኖ የሚያመጣ ሲሆን በሳይንሱ tidal braking ም እንለዋለን። በጣም ይገርማል። በዚህ የስበት ማዕበል ወይም tide ለሚነሳው ጎርፍ መፈጠር ምክንያት ደግሞ ሊሆን የሚችለው የጨረቃ በመሬት ዙሪያ በምታደርገው ምህዋራዊ ጉዞዋ ወቅት በሚፈጠረው የጨረቃ የተፈጥሮ መወዛወዝ ወይም wobbling እንቅስቃሴ ምክንያት ነው። በዚህ ምክንያት ደግሞ በስበቷ ምክንያት ውሃዎች ወደ ላይ ይነሳሉ እና ማዕበልና ሞገድ ይፈጠራል ማለት ነው ክቡራን ተመልካቾቻችን። ስለዚህ የጨረቃ የሽክርክሪት ዘንግ ደግሞ የሚገርመው ልክ እንደ አውደ አበቅቴ ማለት እንችላለን። አውደ አበቅቴ የሜቶኒክ ዑደት 19 ዓመት ነው፣ ግን almost ሊደርስ በ18.6 ዓመቱ ከ18 ዓመት ከ6 ወር ዑደቱ አቅጣጫውን የሚቀይር ሲሆን ይህ እንቅስቃሴ ደግሞ በስበት ምክንያት የሚነሳን የመሬት ውሃ ሙላትን እንዲሁም ከመሬት አካል ወደ ውሃ አካል እየቀነሰን በሚሄደው የውሃ እንቅስቃሴ ላይም ከፍተኛ ተጽዕኖን ያሳርፋል። ባለፈው ጊዜ ትዝ ይላችሁ እንደሆነ ከፍተኛ የሆነ ማዕበል ሞገድ በየሀገሩ ተነስቶ ነበረ። ጨረቃ wobble ያደረገችበት ወቅት ነበረ። ስበቷ ከፍተኛ ስለሆነ በጣም ብዙ መጥለቅለቆች ነው ምድር ላይ የተከሰቱት፣ የምታውቁት ነው። እንደውም በ2030ዎቹ እንደ ጎርጎሮሳዊ ዘመን ቀመር አጋማሽ ላይ ደግሞ የጨረቃ ዑደት በመሬት አካል ላይ በሚፈጠረው የስበት ማዕበል እጅጉን ይጎላል ተብሎ ነው የሚነገረው። ይህ ደግሞ በአየር ለውጥ ምክንያት ከሚፈጠረው የባህር ከፍታ መጨመር ጋር ሲደመር ውጤቱ በጣም በባለ ትልቅ ስበታዊ ማዕበል የሚነሳ የጎርፍ መጥለቅለቅ ሊከሰት ይችላል ነው ተብሎ የሚታሰበው። እንግዲህ እንደ ጎርጎሮሳዊ ዘመን ቀመር እንግዲህ 2030ዎቹ ከጥቂት ዓመታት በኋላ ከፍተኛ ጎርፍ ነው በመላው ዓለም የሚከሰተው። ስለዚህ ጨረቃ ይሄ wobble የመንገዳገድ እንቅስቃሴ በምህዋራዊ ጉዞ ውስጥ የራሱ የሆነ ጊዜ ዑደት አለው። በ18.6 ዓመቱ ደግሞ የሚከሰት አለ። እንደውም ስለ መጪው የዑደት ክስተት ሪፖርት በሀዋይ ዩኒቨርሲቲ የናሳ የባህር ወለል ለውጥ ሳይንስ ቡድን በተለይ Sea Level Change Science Team ነው ጥናቱን ያካሄደው። በ15 ዓመታት ገደማ ውስጥ በባህር ወለል ለውጥ ላይ በጨረቃ ምህዋር ውስጥ የሚከሰት መደበኛ መወዛወዝ የሚያደርገው ተጽዕኖ ብሎታል። እና ጨረቃ ከፍተኛ የሆነ ስበት አላት። በተለይ ተመራማሪው ቢል ኔልሰን ሲያስረዳ የጨረቃ የስበት ኃይል፣ የባህር ወለል መጨመር፣ የአየር ንብረት ለውጥ በአንድነት ተጣምሮ በተለይ በባህር ዳርቻዎች የምትኖሩ በመላው ዓለም የባህር ዳርቻ አካባቢ ከሚከሰተው የጎርፍ የተነሳ ብዙዎቹ ይጥለቀለቃሉ የሚል ሀሳብ ነው የሰጠው። እና በባህር ወለል አቅራቢያ ያሉ ዝቅተኛ ስፍራዎች በብርቱ ጎርፍ መጥለቅለቅ ሳቢያ ለከፋ አደጋ ለስቃይ ተዳርገዋል። እና ሁኔታዎች ግን እየጨመሩ ነው የሚሄዱት። በ2021 ባለፈው ትዝ ይላችኋል በጀርመን ቤልጅየም በጣም ከፍተኛ ዝናብ ነበረ፣ ከፍተኛ ጎርፍ ነበረ። በ2030ዎቹ አጋማሽ ደግሞ በጣም የሚጨምር ጎርፍ ነው የሚመጣውና የአውስትራሊያ ብሔራዊ ዩኒቨርሲቲ የአየር ንብረት ባለሙያ የሆኑት ማርክ ሆደን ሲገልጹ ለጨረቃዋ ክስተት ምክንያት የነበረው የጨረቃ ከፀሐይ በተለያየ ርቀት የምታደርገው ዑደት ነው ብለዋል። በተለይ ጨረቃ ምህዋር ከምድር እይታ ሲታይ እንደሚቀያየር ይታወቃል። አንዳንድ ጊዜ በአንድ በኩል የሚያጋድል ነው፣ በሌላ ደግሞ በሌላኛው መንገድ ያዘነብላል። ስለዚህ እንደገለጹት ፕሮፌሰር ሆደን ጨረቃ በስበት ኃይል ከፀሐይ ጋር ትሰለፋለች ነው ያሉት በሚቀጥሉት ጊዜያት። እና አክለውም በአሁኑ ጊዜ ችግሩ የባህር ወለል ላይ በፍጥነት እየለወጥን መገኘታችን ነው ብለዋል። የባህር ወለልን እንደሚታወቀው በዚህ ምክንያት ክስተቱ በጣም እየፈጠነ መጥቷል። ጥሩ የነበረው የዑደት ውጤት በአሁኑ ጊዜ ደግሞ እያየለ መጥቷል። ስለዚህ አንዳንድ ጊዜ ፀሐያማ ተብሎ በሚገመትበት ጊዜ ያልታሰበ የጎርፍ ክስተቶች ሁሉ እየተከሰቱ መጥተዋል ማለት ነው ክቡራን ተመልካቾቻችን። ስለዚህ ጨረቃ ከፍተኛ የሆነ ማዕበልን፣ ከፍተኛ የሆነ ወጀብን፣ ሞገድን ማስነሳት ትችላለች በስበቷ ምክንያት። ስለዚህ ጨረቃ ሁልጊዜ ከውቅያኖስ፣ ጨረቃ ሁልጊዜ ከባህር፣ ጨረቃ ከውሃ አካላት ጋር ግንኙነት ያላት ናትና ውሃ ደግሞ የተከፈለበት ሰኞ በመሆኑ ቀደምት ኢትዮጵያውያንና ኢትዮጵያውያት ምን ብለዋል? የሰኞ ምግብና ወይም መጋቢዋ ጨረቃ ናት በማለት አስቀምጧል። ወይም የሁካዕብ ወካይነቷ ጨረቃን አድርገዋል። ይሄ እጅግ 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 የሚገርም መራቀቃቸው ነው። በጣም ያስደንቃል። እና ይሄንን እንድንረዳ ያስፈልጋል። ሌላው የማዕበሉም ማስነሳቷ፣ ወጀብ ማስነሳቷ፣ የውቅያኖስን ውሃ ከፍ ከፍ ማድረጓ ብቻ ሳይሆን የሰዎችንም ውሃ መቀስቀሷ ነው። ሰው ከአራቱ ባህርያተ ስጋ ተገንብቷል። እሳት፣ ውሃ፣ ነፋስ፣ መሬት አለው። አብዛኛውን ግን የያዘው ውሃ ነው እና የሰውን ውሃንም የማስነሳት ከፍተኛ አቅም አላት። ከፍተኛ አቅም አላት። ለምሳሌ ቀደምት ኢትዮጵያውያን ትርጓሜ መጻሕፍታቸው ላይ ሁለት አይነት በሽታዎችን አስቀምጠዋል። አንደኛው የስጋ ህመም፣ ሁለተኛ የርኩስ መንፈስ ህመም ብለው ነው የገለጹት እና ሁለቱም በጨረቃ ሙላት ጊዜ ይቀሰቀሳሉ ነው የሚሉት። ለምሳሌ ርኩስ መንፈስ በሐሰት ጨረቃን ለማስመለክ ብሎ በዚህ ጊዜ ይበረታል ይላሉ። ይሄ መንፈስ በሽታ ነው ብለን እንይዘዋለን። የስጋ ደዌ ግን ሲሆን ይላሉ ምልአተ ወር ወይም ጨረቃ ሙሉ ስትሆን ደም ይመላል ይላሉ። ከስበቷ የተነሳ ስክሪኑ ላይ አሳያቸዋለሁ። ትርጓሜ ሊቃውንት፣ የኢትዮጵያ ትርጓሜ ሊቃውንት ናቸው። ደም ይመላል። ባስልዮስም ጽፎታል። በዝርዝር ነው መነግራችሁ። ደም ይመላል። በጣም ከስበቷ የተነሳ ውቅያኖስን ብቻ ሳትሆን እኛንም ትስበናለች፣ ውሃነታችንን ትስበናለች። በዚህ ምክንያት ደም ይመላል፣ ብርድ ብርድ ይላል፣ ደዌ ይቀሰቀሳል ብለው ጽፈዋል። እና የውቅያኖስን ውሃ ብቻ ሳይሆን ጨረቃ የምትመላው የእኛንም ውሃነታችንን ወይም የውሃ ባህሪያችንን በእጅጉ ከፍ ከፍ እንዲል አድርጋ ትጨምራለች ማለት ነው። ክቡራን ተመልካቾቻችን ይሄ በጣም ልታውቁት ይገባል። ለዚህ ነው ከውሃ ጋር የተያያዘች በመሆኗ ውሃ በተለየበት ዕለት በሰኞ ዕለት ወይም በሁካዕብ ላይ እንድትወከል ያደረጉት። አሪስቶትል ለምሳሌ አርስጣጣሊስ ጨረቃ ሙሉ ስትሆን ይላል፣ በጣም ይገርማል ፍልስፍናው። በአንጎላችን ውሃማ ክፍል ላይ ተጽዕኖ ስለምታደርግ በሙሉ ጨረቃ ወቅት ሰዎች ከወትሮ የተለየ ይቅበጠበጣሉ ይላል። የመቅበጥበጥ ባህሪ ያሳያሉ ይላል። አሪስቶትል እንግዲህ ይህን ተናግሯል። በጣም ብዙ ሺህ ዓመት አልፎታል። የዛሬ 1600 ዓመት ገደማ የነበረውም ሊቁ ቅዱስ ባስልዮስ በጣም በሚገርም መልኩ 1700 ማለት እንችላለን የነበረው ሊቁ ቅዱስ ባስልዮስ ምን ይላል? የጨረቃ ይላል ሰሌዳ መለዋወጥ በእንስሳትና በሕያዋን ፍጥረታት ሁሉ ላይ ከፍተኛ ተጽዕኖ ሳታደርግ አትቀርም ብዬ አምናለሁ ይላል። ይሄ ሊቅ የስነ ፍጥረት ሊቅ አክሲማሮሱ ላይ። የሆነበት ምክንያት በመጨመሪዋ በመቀነሷ ጊዜ አካላት አለ የሰውነት አካላት በተለያየ ሁኔታ ስለሚነቁ ስለሚሰሩ ነው ይላል። ጨረቃ ስትቀንስ እፍጋታቸውን አጥተው ባዶ የሚሆኑ ይሆናሉ ይላል። ጨረቃ ስትጨምር ወደ ሙላቷ ስትቃረብ በተመሳሳይ ጊዜ ከእርሷ ጋር ለመሙላት ይቀርባሉ ይላል እና ይህም ከሙቀት ጋር ተቀላቅሎ የምትለቀው ወደ ሁሉም ቦታ ዘልቆ የሚገባ የማይገመት ርጥበት ምስጋና ይግባው ነው ይላል። እንደውም ለማረጋገጫ እንዲሆን ይላል ከጨረቃ በታች የሚተኙ ጭንቅላታቸው በተትረፈረፈ እርጥበት እንዴት እንደሚሞላ ተመልከቱ ይላል። ትኩስ ስጋም በጨረቃ እንቅስቃሴ ስር እንዴት በፍጥነት እንደሚለዋወጥ ይመልከቱ ይላል። የእንስሳት አእምሮ ደመነፍሳዊ ማለት ነው። የባህር ውስጥ ፍጥረታት፣ የዛፎች ግንድ ማዕከላዊ ቦታንም እስቲ በሙሉ ጨረቃ ጊዜ ለውጡን ተመልከቱ ይላል እና ከጨረቃ በግልጽ እንደምናየው ይላል ቅዱሳት መጻሕፍት እንደሚሉት ጨረቃ ያላት ከፍተኛ መጠንና ኃይል ተፈጥሮን ሁሉ በለውጧ ተካፋይ ታደርጋቸዋለች ይላል። ይሄ ስነ ፍጥረት ሊቅ በደንብ አድርጋችሁ አስተውሉ። ስለዚህ ሰኞ ውሃ ተለይቷል፣ ለሶስት ተከፍሏል። ውሃ ላይ ደግሞ ስልጣን ያላት በዕለተ ረቡዕ የተፈጠረችው ጨረቃ ናት ከስበት አንጻር። ስለዚህ የውቅያኖሱን ውሃ ብቻ ሳይሆን እኛ ውሃነታችንም ከፍተኛ ደረጃ ላይ ታደርሰዋለች ነው። ለውጡ ደግሞ ሁሉም የሚታይ ነው። ዝም ብሎ ምናብ ሳይሆን የሚታይ ነው። ለምሳሌ በ Biological Chemistry Journal ላይ እንደተጻፈው የሰው አካል አብዛኛውን ጊዜ የውሃ መጠን ነው የያዘው። እንደምታውቁት አንጎላችን፣ ልባችን የያዘው የውሃ መጠን በአማካይ ነው የሚነገረው 73% ውሃ ነን። ሳምባችን ወደ 83% ውሃን ይዟል። ቆዳችን የያዘው ወደ 64% የሚጠጋ ውሃን ይዟል። ጡንቻችን፣ ኩላሊታችን አብዛኛውን ጊዜ ከ79% በላይ ውሃ ነው። አጥንታችንም ውስጥ ውሃ አለ፣ 31% ይገመታል። ስለዚህ አንድ ጎልማሳ ወደ 60% የሚጠጋ የሰውነት ክፍሉ ውሃ ነው ማለት ይቻላል። ስለዚህ እንደው በአማካይ ለማለት ያህል ነው። Percent ኦቹ አንዳንድ እንደ ጥናቱ ሊለያይ ይችላል። ግን በአማካይ ከ60% በላይ ሰውነታችን ውሃ ነው። እኛንም ትስበናለች ማለት ነው። ስለዚህ በህይወት ለመኖር የተወሰነ መጠን ያለው ውሃ በየዕለቱ ያው መጠቀማችን ግድ ነው። ለምሳሌ አንድ ጎልማሳ ወንድ በቀን 3 ሊትር ውሃ ያስፈልገዋል። ኮረዳ ሴት ደግሞ ወደ 2.2 ሊትር ብትጠጣ መልካም ነው ይላል እና ሊቁም ባስልዮስ እንደገለጸው ውሃ፣ ኢትዮጵያውያንም ሊቃውንት እንደገለጹት ውሃ በጣም በጨረቃ የመሳብ ነገር ስላለ ወይም ጨረቃ ውሃን በከፍተኛ መጠን የመሳብ አቅም ስላላት ጨረቃ በእኛ ውስጥ ያለውን ከፍተኛ የውሃ መጠን በመሳብ የውስጣችን ውሃ ማዕበልነትን ነው የምታስነሳው። በተለይ ጠፍ ጨረቃ ስትሆን ወይም new moon ምንላት ናት። ወይም ሙሉ ጨረቃ ወይም full moon ስትሆን ለምሳሌ ሆስፒታል ብዙዎች ነርሶች ይጽፉልኛል፣ ከመላው ዓለም ያሉ ሐኪሞችም ጋር እገናኛለሁና በተለይ በሙሉ ጨረቃ ጊዜ የአእምሮ ህሙማን ያሉበት ሆስፒታል ላይ ይቅበጠበጣሉ፣ ይረበሻሉ። በጣም ይገርማል። እና የአእምሮ ህመምተኛ lunatic ይባላል። እንደምታውቁት luna ማለት በላቲን ጨረቃ ማለት ነው። ህመማቸው የበለጠ በሙሉ ጨረቃ ላይ ይጎላል ማለት ነው። ለዚህ ነው የኢትዮጵያ መተርጉማን የጨረቃ ሙሉ ስትሆን ደም ይመላል፣ ብርድ ብርድ ይላል፣ ደዌ ይቀሰቀሳል ብለው የጻፉት። ይሄ በጣም የሚገርም ነው እና ውሃነትን የማነሳሳት ከፍተኛ ኃይል አላት ማለት ነው ጨረቃ። እና 2011 ላይ እንደ ጎርጎሮሳዊ ዘመን ቀመር World Journal of Surgery ላይ እንዲህ ተጽፏል እና 40% የሕክምና ኃላፊዎች full moon madness ን ወይም የሙሉ ጨረቃ እብደትን ያምናሉ ነው የሚለው። በተለይ በህመምተኞች ላይ ይከሰታል ብለው ያምናሉ። የአደጋ ጊዜ ስልክ ጥሪዎችም በሙሉ ጨረቃ ጊዜ 3% ይጨምራሉ፣ በጠፍ ጨረቃ ደግሞ 6% ይቀንሳል ነው የሚሉት። ይህም በጣም የሚገርም ነው። 2008 ላይ የብሪቲሽ አጥኞች ደግሞ የጨረቃ ዑደትና ዶክተሮች እንዴት ህመምተኞችን እንደሚያዩ በዘረዘሩበት አንድ ጥናት ላይ Medical Unexplained Stroke Symptoms ብለው የጻፉት ሙሉ ስትሆን የራስ ህመም፣ መደንዘዝ ያመናል ይላሉ። ሲመረመሩ ግን ምንም የለባቸውም እና medically unexplained ነው፣ በህመም በሕክምናው የሚገለጽ አይደለም ነው። ምንድን ነው ነገሩ ግን? ስበቷ በጣም ከፍተኛ፣ ውሃን የመሳብ አቅሟ ከፍተኛ ስለሆነች ብዙዎች በአስተያየት መስጫው ላይ ያለው በሙሉ ጨረቃ ጊዜ በቃ ራሳቸው ይደነዝዛል፣ ህመማቸው ይጨምራል፣ የአደጋ ጊዜ ጥሪዎች ሆስፒታል ላይ ይበዛሉ ይላሉ እነዚህ ሳይንቲስቶች። ከቀደምት ሊቃውንት ኢትዮጵያውያንም ጽፈዋል፣ ቅዱስ ባስልዮስም ጽፈዋልና እንደውም ከልብ ህመም ጋር በተያያዘ በአንጎላችንና ልባችን የያዘው ውሃ መጠን almost ወደ 73% ነው ታውቃላችሁ። እንደውም Indian Journal of Basic and Applied Research ላይ የወጣው ጽሁፍ ምን ይላል? በሙሉ ጨረቃ ጊዜ ይላል ውሃ ስለሆንን ስለምትስበን ወደ ስፖርት መስሪያ ስንሄድ እንጠንቀቅ ነው የሚሉት። እና ዝም ብለን ጂም መስራት ሳይሆን የጨረቃን phase ሰሌዳዎቿን አይተህ ነው ጂም መስራት ያለብህ። አሊያ ልብህ ሊጎዳ ይችላል በድንገት። አንተ አታውቀውም። አንተ ስፖርት መስራት ነው፣ ግን ልብ ውስጥ ያለው ውሃ በጣም በጣም መጨረሻ ደረጃ ላይ ደርሶ የልብ ህመምተኛ እንዳትሆን ሰሌዳዋን አውቀህ ነው ጂም መስራት ያለብህ ይላል። ምክንያቱም በጣም የመሳብ አቅም ስላላት የመጨረሻው ያመታት ደረጃ ላይ ነው በ full moon ደረጃ የምትሄደው። ስለዚህ በጣም ተጠንቀቁ ብሎ ይሄ የሕክምና ጆርናል ይጽፋል። ሌላው ጡንቻችንና ኩላሊታችን የያዘው የውሃ መጠን ደግሞ 79% ነው ቅድም እንደገለጽኩላችሁ። እና 2011 ላይ የወጣው Journal of Urology እንደውም የኩላሊት ጠጠር ህመም በሙሉ ጨረቃ ጊዜ ይጨምራል የሚል ጥናት ነው እና በተለይ urological emergencies ይበዛሉ ነው እንግዲህ የሚለው፣ በእንግሊዝ የተጠና ጥናት ነው። በዛ ሰዓት በቃ በተለይ በኩላሊት ጠጠር ላይ ሰዎች ይበዛሉ፣ emergency ቶሎ መጥተው ይታከማሉ እና ይሄ የተጠና ጥናት ነው፣ ዝም ብሎ የተነገረ አይደለም። እና በተቃራኒው ደግሞ በጠፍ ጨረቃ ጊዜ የረጋ ይሆናል የሚል ነው። ሁሉም አጥኚዎች ላይስማሙበት ይችላል፣ ግን ይሄ ጆርናል ላይ የተጻፈውን ነው ክቡራን ተመልካቾቻችን እያቀረብኩላችሁ ያለው። የእንቅልፍ ዑደትን ራሱ በተመለከተ 2013 Current Biology ላይ የወጣው ጥናት ፈቃደኛ በሆኑ ሰዎች ላይ ነው ጥናቱ የተደረገው። በብሩህ ጨረቃ ጊዜ የእንቅልፍ እጦት መከሰቱን አረጋግጧል። በተለይ የእንቅልፍ የመንቃት ዑደትን የሚቆጣጠረው የሜላቶኒን ሆርሞን መቀነስ ታይቷል ይላልና የሜላቶኒን ሆርሞኑ ቀንሶ ታይቷልና እንቅልፍ ይቸገራሉ በ full moon ጊዜ ነው የሚለው። አንዳንድ አጥኚዎች ደግሞ በምልአተ ወር ጊዜ ደስተኞች የበለጠ ደስተኞች ይሆናሉ ይላል። ተጨቃጫቂዎች የበለጠ ተጨቃጫቂ ይሆናሉ። ምላሰኞች፣ ተሳዳቢዎች የበለጠ ተሳዳቢ ይሆናሉ። ወንጀለኞችም ደግሞ የበለጠ ለወንጀል የሚገፋፉ ይሆናሉ። አፍቃሪዎች ደግሞ honeymoon እንደሚባለው የበለጠ ለፍቅር የሚሰጡ ይሆናሉ። በተፈጥሮ ላይ የሚደመሙ የሚደነቁ የበለጠ የሚደነቁ ሊሆኑ ይችላሉ። እብዶች ደግሞ የበለጠ ደግሞ ሊያብዱ ይችላሉ። የሚመሰጡ የበለጠ ይመሰጣሉ በዛን ዕለት ነው የሚለው። አሁን ጨረቃ ታስደስታለች፣ ታስከፋለች፣ ታሳዝናለች ማለት ሳይሆን energy ውን boost ታደርገዋለች፣ ትስባለች። ስትስብ ውሃነት ነው። አንጎላችን 70% በላይ ውሃ ነው። ስለዚህ ስትስበን እንግዲህ አይምሮ ጠባይ አለ፣ conscious mind አለ። በተለይ ደግሞ ውሳጣዊው subconscious mind ወይም አይምሮ መንፈሳዊን የማነቃቃትና የመሳብ ኃይል አለ። ስለዚህ በቃ ሰዎች የበለጠ ከፍ ወዳለ እንትን energy ያቸውን boost ታደርጋለች። ስለዚህ በጣም መጠንቀቅ ያስፈልጋል ነው የሚሉት ክቡራን ተመልካቾቻችን። እና እስቲ በራሳችን እንገምግም፣ በራሳችን እንገምግም የሚል ሙሉ እምነት አለኝ። ጦረኞችም አብዛኛውን ጊዜ በአራዊት ዓለም ቅዱስ ባስልዮስ እንዳለው በአራዊት ዓለም ራሱ ተመልከታቸው ይላል። በጣም አጥንተ አጠንክረያቸው ይላል እና አራዊቶች ራሱ ባህሪያቸው ቁጡ ይሆናል፣ ቁጡ ይሆናል። እና ክቡራን ተመልካቾቻችን ይሄንን ማወቅ መረዳት ያስፈልጋልና ልክ ሙሉ ጨረቃ ከሆነች በኋላ ወይ ወንጀል ሊበዛ ይችላል፣ ወይ መግደል፣ ወይ መታኮስ፣ ወይ ጦርነት፣ ወይ ጭቅጭቅ ይበዛል ብዙ ጊዜ ይላል። ምክንያቱም ስባ ነው አንጎላቸውን የምታደርገው ማለት ነው። እና ሁሌ እስቲ ይሄንን ነገር check ማድረግ ያስፈልጋል የሚል እምነት አለኝ። እንግዲህ የመጪውን ምልአተ ወር ላይ ደግሞ ማየት ማረጋገጥ ያስፈልጋል። ግን በማንኛውም ውቅያኖስ አካባቢ ብትሄዱ፣ መርከበኛ ሆናችሁ ብታዩት እጅግ እጅግ ከፍተኛ ማዕበልና ሞገድ እያስነሳች የምታስቸግራለች እና ውቅያኖስ አካባቢም አንዳንድ ጊዜ ራቅ ይላሉ ከውቅያኖሱ ዳርቻ። እኛም ደግሞ ውሃ ስለሆንን እኛንም ትስበናለች እና እኔ አሁን ምልአተ ወር ሙሉ ጨረቃ ስትሆን ምንድን ነው ጠባዬ የሚለውን ፍተሻ አድርጌያለሁ ራሴ ላይ። ራሳችሁን ፍተሻ አድርጉ። ስለዚህ ክቡራን ተመልካቾቻችን ይህን ያህል ቆይታ አድርገናል። ቀደምት ኢትዮጵያውያኑ ሀ ግዕዝን ወይም እሁድን ለፀሐይ መስጠታቸውን ባለፈው መርሃ ግብር እንዳየን፣ ዛሬ ደግሞ ሁካዕብን ወይም ሰኞን ለጨረቃ እንዴት እንደሰጡ ተመልክተናል። ማክሰኞ ሀሁ ሂሳልስ ማግስተ ሰኞ፣ ማግሰኞ፣ ማግስተ ሰኞ ወይም ሰሉስ ሶስተኛ ዕለትን እንዴት ለፕላኔት ማርስ ወይም ለመሪህ ምግብናዋን የሰጡበትን ምስጢር ይዤላችሁ ቀርባለሁ። እስከዛው ድረስ ቸርም ዋሉ፣ ቸር አምሹ በያላችሁበት ሀገር ለማለት እወዳለሁ። ከልቤ እወዳችኋለሁ፣ አከብራችኋለሁ። እውቀትን፣ እምነትን፣ ጥበብን፣ አመክንዮን ብቻ ይዛችሁ በቀና ኃይል በ positive energy ብቻ እንድትመላለሱ ሀሳብ አስተያየቴን በመስጠት የዛሬውን መርሃ ግብር አበቃለሁ። ነገ እስክንገናኝ ድረስ ቸር ዋሉ፣ ቸር እደሩ። መልካም ጊዜ።